ስሜታችሁን ተቆጣጠሩና ድምፁን ከፍ አድርጎ ይናገራል፣ ይሰማል።
አንድ ጊዜ አዳምጡ። ደግሞ እኔ አንድ ነገር ልንገራችሁ። አሁን በምታዩት ሁኔታ ነው ያለው። አንዳርጋቸውን በህይወት እንፈልገዋለን። ይህንን ከፈለግን ጸጥ እንበልና አጭር ደቂቃ ይናገር። አሁን በጣም exhaust አድርጎ ህዝቡን ጥለህ አትገባም፣ እኔም ጥዬው አልገባም ብሎ ነው የመጣው። በፈጠራችሁ አንድ ጊዜ ይናገርና ከዛ በኋላ ያሰናብታችሁ። ነገ አለን እዚሁ ሙሉ
መልካም። እኔም ሁላችሁንም እወዳችኋለሁ። እኔ ተዘግቼ ስለነበረ ምን እየተካሄደ እንደነበረ እንደዚህ አይነት ዝግጅትና እንዲህ አይነት አቀባበል የሚያደርግልኝ ሰው ይኖራል ብዬ ፈጽሞ ህልምም አልነበረኝም፣ አልገመትኩም ነበር። በአጠቃላይ እንደምትጨነቁ እናንተ ብቻ አይደላችሁም፣ በመላው ዓለም ላይ የሚገኘው ኢትዮጵያዊ፣ ምክንያቱም ከኢትዮጵያውያን ጋር ያለኝን ግንኙነት አውቀዋለሁ፣ እንደሚጨነቅ አውቅ ነበር። ግን ፈጽሞ ያላሰብኩት ያልገመትኩት ነገር ነው ያደረጋችሁት። በዚህ የተነሳ እወዳችኋለሁ፣ አከብራችኋለሁ። ለእናንተ ጥቅም፣ ለእናንተ መብት፣ ለእናንተ ስል የሰበሰቡ ብቻ አይደለም ያለው። በአጠቃላይ ረጅም ዘመን እድሜን ያሳለፍኩት የኢትዮጵያ ሕዝብ መብትና ጥቅም የሚከበርበትን ሁኔታ ለመፍጠር ነው። ያ እስከሚሆን ድረስ አንድ በቂ እስካሁን ድረስ በስነ ስርዓቱ አላናገርኩትም። ያው ሁላችሁም እንደምታውቁት ህፃናት ልጆቼም እንግሊዝ ሀገር እስካሁን አላናገርኳቸውም። ስልክ እየደወሉ ላናግር አልቻልኩም። እንግዲህ ታውቃላችሁ፣ እድሜያቸውን ታውቃላችሁ። 7 ዓመት እድሜ ነው። አዎ፣ እርግጠኛ ነኝ መቼም ኮምፒውተር astute ናቸው። የራሳቸው ብሎግ ኖራቸው campaign ያደርጉ ነበር ብዬ ነው የምገምተው። የነገረኝ የለም እስካሁን ድረስ። አሁን በግምት የተናገርኩት ነው። እውነት ከሆነ ልጆቼን በደንብ ነው
እውነት ነው።
ለዛም አሁን ለቤተሰቦችም ይሄ የዛሬውን ስነ ስርዓት በዚህ ጨርስና እኔም ቤተሰቦችም ይረፉ፣ እናንተም እረፉ።
እድሜና ጤና ይስጥ።
የመጨረሻ ፕሮግራም ብቻ አለን።
እሺ፣ አንድ ፕሮግራም አለን።
ድጋሚ አናገኘውም። በቃ
የኦንላይን ፕሮግራሙን የምታስተላልፉ የሚዲያ አካላት እዚህ ፊት ለፊት ጋር ሁኑ። ሌሎቻችሁ ታዳሚዎች ወደ ኋላ ሁኑና አንድ ፕሮግራም አለን። ከዛ ፕሮግራማችን እንጨርሳለን። ትንሽ 2 ደቂቃ የምትፈጁ።
ለአንዳርጋቸው ምንም አይነት ስጦታ ብንሰጠው ያንስበታል። አንዳርጋቸው ማለት ራሷ ኢትዮጵያ ማለት ነው። ይህንን አቀባበል ሲያስተባብሩ የነበሩ የአዲስ አበባ ኮሚቴዎች አንዳርጋቸው ጽጌ ለከፈለው ዋጋ ምንም አይነት ስጦታ ቢያንስበትም ለአንቺ ነው ኢትዮጵያ የሚል የወርቅ ሜዳሊያ
ያንስበታል።
በዛ ጋር
ይህንን የወርቅ ሜዳሊያ የሚሰጡልን አንዲ በታሰረበት ወቅት ሁላችንም ስለሱ ስንጨነቅ በነበርንበት ወቅት ከአባቱ ጋር እስከ መጨረሻው ጊዜ ድረስ ሲጠይቁልን የነበሩት እስካሁኗ ሰዓት ድረስ ሲጠይቁልን የነበሩት ወይዘሮ ታደለች ናቸው። ወደዚህ እየመጡ ነው። ለአንዲ አሁን ወደ ስጦታ ፕሮግራሙ እንሄዳለን። ከነገ ጀምሮ ቤቱ ነው ያለው። በአግባቡ ሁላችንም በስርዓት እናገኘዋለን።
እየመጣ ነው።
ያላችሁ ወይዘሮ ታደለችን ሁላችሁም እንድታውቋቸው አቶ አንዳርጋቸው ጽጌን ከ4 ዓመት በላይ እስር ቤት በአሰቃቂ ሁኔታ በወያኔ ማጎሪያ ቤት በጠባብ ክፍል በተገደበበት ወቅት ሁለት ሰዎች ብቻ ነበር የሚጎበኙት፣ እሱም በሳምንት አንድ ቀን። አባቱ አቶ ጽጌ ሀብተ ማርያም እና ወይዘሮ ታደለች ናቸው። ባለቤቱ የአቶ ጽጌ ሀብተ ማርያም ባለቤት። ስለዚህ እሳቸውንም በማሰብ አቶ አንዳርጋቸው ጽጌ ላንቺ ነው ኢትዮጵያ በሚል ግጥም እንዳለ ሁላችንም እናውቃለን። ትናንትና ማታ ስንጨፍርበት ነበር። አሁንም ዲጄው ይከፍትልናል። የኮሚቴው አባላትና የአዲስ አበባ ወጣቶች በ social media በመሰባሰብ በጣም ያን ጽጌ ላንቺ ነው ኢትዮጵያ የሚል የወርቅ ሜዳሊያ 17 ግራም የሚመዝን የወርቅ ሜዳሊያ ተዘጋጅቷል። ሜዳሊያው ይኸው በወይዘሮ ታደለች በኩል እንዲደረግለት እንጠይቃለን።
እንወዳለን። ቆራጥ ቆራጥ ጀግና እንወዳለን።